ቅዳሜ ከሰዓታችን እንደቀጠለ ይገኛል። በእንመካከር ሰዓት ላይ ነው ያለነው። ትዕግስት ዋልተንጉስ እንግዳ ይዛ ትመጣ ይሆንን ብዬ ልጠይቅሽ።
አዎ፣ ምንም ጥርጥር የለውም። በጣም ተወዳጅ ከሆኑ ፕሮግራሞች መካከል አንዱ ነው እንመካከር። ምክንያቱም የተለያዩ ማህበራዊ ጉዳዮቻችንን ከባለሙያ ጋር ስለምትወያይበት ዛሬም እንግዳ አላት ትዕግስት ዋልተንጉስ። ቀጥታ ወደ ፕሮግራሙ እንሂድ።
አብራችሁን ቆዩ።
ጤና ይስጥልኝ። እንመካከር ሰዓታችን ላይ እንገኛለን። የዛሬዋ እንግዳዬ ኢየሩሳሌም ነጋሽ ትባላለች። ያው ኢየሩሳሌም ነጋሽን ሁላችንም እንደምናውቃት የእንቋ ታብራ መስራችና ዳይሬክተር ናት። እንዲሁም ደግሞ የቀድሞ ሴቶች ብሔራዊ ቡድን አምበል ናት። ብዙ ጊዜም ያው ስለ እንቋ ታብራም ከዚህ በፊትም ፕሮግራም ላይ ጋብዘናት ጥሩ ጥሩ ነገሮችን ግል ተሞክሯንም አጫውተናለች። ኢየሩሳሌም እንኳን ደህና መጣሽ።
እንኳን ደህና ቆየሽኝ ቲጂ።
ያው ዛሬ እንግዲህ የተገናኘንበት ነገር ሰሞኑን አንድ ያጋጠመሽም ነገር አለ እና እንደው ስለሱ ብናወራ ሌሎች እናቶች እንዲጠነክሩ፣ ልጆች ያለው እናቶች እንደገና ልጆቻቸውንም ደግሞ የሚያጡም እናቶች ደግሞ እንዲጠነክሩ እንዲጎለብቱ ለማድረግ ነው እንግዲህ ዛሬ ጋበዝኩሽና ያው ታስታውሺ ከሆነ እንቋን ታብራ ስናወራ እዚህ ጋብዤሽ ነፍሰ ጡር ነበርሽ ካልተሳሳትኩኝ ወደ 6-7 ወር አካባቢ አይደለ? አዎ። ከዛ እንግዲህ ከዚህ interview በኋላ ሕክምናም ላይ ነበርሽ። ትንሽ እርግዝናውም ትንሽ ከባድ ነበር እና እስቲ ከዛ እንጀምር። ለምን ተመልካቾቻችን ግልጽ እንዲሆን፣ እኔ አውቀዋለሁ ታሪኩን ተጀምሮ እስኪያልቅ፣ ግን ተመልካቾች ግልጽ እንዲሆንላቸው ምን ነበር የተፈጠረው? ደህና ነበርሽ እዚህ interview ስንሰራ፣ ልክ ነኝ አይደለ? ከዛ በኋላ ምንድን ነው የተፈጠረው ነገር? እስቲ ሕክምና ባለሙያዎች ምን አሉሽ? የልጅሽን ጉዳይ።
እንዳልሽው ነው። እስከ 6 ወር ከምናምን በጣም ደህና ነበርኩኝ። እዚህ መጥቼ interview ያደርጋለሁ። በጣም በጥሩ ጤንነት ላይ ነበርኩኝ። የልጄ እንቅስቃሴ በደንብ ነው የምሰማው። እንደ አንዲት እናት አርግዛ ለማቀፍ እንደምትጓጓ እናት በጣም በቃ excited ሆነን ትንንሾች ልጆቼ በናፍቆት በብዙ ባሌ እንደምታውቂው ደግሞ በጣም በብዙ እንክብካቤ ነው አብረን የነበር ነው ሰውን የነበረው። በኋላ ግን የሆነ ስድስተኛ ወር ተኩል 7 ወር እንደዚህ 7 ወር I think ላይ በጣም ሆዴ እየተለቀ መጣ ማለት ነው። Abnormal ሆነብኝ ለራሴ።
መተለቁ በቃ ከተለመደው ውጭ ሆነ።
ከተለመደው መታየት ፈለኩኝ፣ ታየሁኝ በአልትራሳውንድ እና ምንድነው የሰማሁት፣ በዚህ ሳምንት ውስጥ ሊገኝ የተገባው የእንሽርት ውሃ መጠን በጣም በብዛት ተገኘ እኔ ሆድ ውስጥ። So ወደ ጋንዲ refer መደረግ ነበረብኝ። ከዛ ጋንዲ refer ተደረግኩ። ጋንዲ መጣው። እዛ በየሳምንቱ ultrasound checkup ነበረኝ፣ እንዴት እየሆነ ነው። ከዛ የሆነ 4 ሳምንት ከሄድኩኝ በኋላ አንደኛው የመጨረሻው ሳምንት ላይ absent ይሉታል እንግዲህ በእነሱ ቋንቋ፣ በደንብ ድምፁ አልሰማ እያላቸው መጣ ማለት ነው። እና በፍጥነት ነገ ultrasound Doppler ደግሞ የሚባል አለ ሌላ፣ ድምፁ ብቻ ሳይሆን በደንብ colorful ሆኖ የሚታይበት ማለት ነው። ጽንሱ እንዴት ነው፣ የቱ ጋ ነው፣ ምንድን ነው እየሆነ ያለው የሚለውን detail። Next day ድጋሚ ለአልትራሳውንድ ሄድኩኝ ማለት ነው። ዶክተር ፍቅረ ማርቆስ ይባላል፣ gynecologist ነው። አየኝ ማለት ነው። አየኝ መጀመሪያ እንሽርቷ ብዙ ነው አለኝ። አዎ ለዛ ነው ወደዚህ የመጣሁት፣ ግን ችግር አለ ዶክተር ምናምን አልኩት። እስቲ ሁለት አይነት ምርመራ እናደርግልሻለን አለ። አንደኛው አሁን እንየው በዚህ፣ ሌላኛው ግን የእንሽርቷ አንዱ የሚበዛበት ምክንያት ስኳርም ካለ ነው። ሌላኛው ደግሞ ይሄ anatomical side effect ካለው ነው ጽንሱ። ከዛ እሺ anatomical ሲያዩዋት በጣም ደህና ናት፣ ምንም አይነት ችግር የለባትም። ሩት ትባላለች፣ by the way ሩት ትባላለች። ምንም ችግር የለባትም anatomical። ስለዚህ ስኳር check ተደረገ። ትንሽ ስኳር ተገኘብኝ፣ በጣም ትንሽ። ከዛ በቃ ስኳሩም ሊሆን ይችላል ተባለ። ግን እርግጥ እንትን አላሉም፣ ደስተኞች አልሆኑም። በስንተኛው ጊዜ ድጋሚ ታየው ማለት ነው። ድጋሚ ስታይ በዛን ቀን ውስጥ ቲጂዬ ሶስት ጊዜ ነው አልትራሳውንድ የታዩት። ምን አዩ? ይሄ እትብቱ እርስ በርሱ እሷ ላይ ሳይሆን እርስ በርሱ ተጠምጥሞ ነበር። እንደዚህ አሳየኝ በእስክሪብቶ እንደዚህ። እሺ ምንድን ነው? ከዛ አሳልኩት። በቃ አሁን ከዚህ ቤት መውጣት አትችይም አለኝ። ከዛ ሆስፒታል አጋጣሚ ደግሞ እንደ ከ4 ቀን ከ5 ቀን በኋላ የደም ልገሳ ፕሮግራም አዘጋጅቻለሁ በእንቋት አብረና፣ ኧረ ዶክተር እኔ በጣም ትልቅ ድግስ አዘጋጅቻለሁ፣ እኔ እዚህ መቆየት አልችልም። ትቀልጃለሽ እንዲ ያለኝ ማለት የዚህን ያክል serious አልመሰለኝ። ትቀልጃለሽ እንዲህ ሲለኝ ነው ማሰብ የጀመርኩት። እዚህ መሆን አለብሽ anytime ችግር ካለው ኦፕራሲዮን ለመሆንና ልጅቷን ለማድረግ።
እና ከየት የመጣ ብርድ ነው ማትዩ፣ በዛ ሙቀት ሰውነቴ shock ማድረግ ጀመር። ማለት የሆነ problem በቃ እንዳለ ገባኝ። እዛው በቃ ባለቤትሽ ሄዶ ልብስ ያምጣልሽ፣ አንቺ ወደ ክፍልሽ ሂጂ ተባልኩ ማለት ነው። ፍጹም ከሰዓት በኋላ ማስፈጽማቸው በጣም ብዙ ነገሮች አሉኝ። እኔም አውቀው በቃ ሆዴ ትልቅ ሆኗል ምናምን like ስኳሬ ነው፣ ስኳሩን ደግሞ እያስተካከልኩት ነው የኔ ሰው። ከዛ በዛው ገባው። በየቀኑ አልትራሳውንድ እነሳለሁ። እንቅስቃሴዋ የቀነሰ ሲመስለኝ በቀን ሁለቴም ሶስቴም የማደርግበት ጊዜ ነበረ። ያው ሯጭ ነኝ ማለት ብቀመጥ አይነት አይደለሁም ተግባሬን ለማድረግ እና that much ጊዜ ሰጥቻት እንደዚህ ሰምቻት አላውቅም። 13ቱ ቀን እኔ እና እሷ በጣም ተሳሰርን። ለምንድን ነው? እያንዳንዱ ቀን ስራዬ የእሷን 10 kick መቁጠር ነው፣ 10 እንቅስቃሴ። በጣም ብዙ ውሃ ስለሆነ የእሷን 10 እንቅስቃሴ ለማግኘት በጣም ከባድ ነው፣ አይሰማም። ውሃው በጣም ብዙ ስለሆነ፣ የእሷ ኪሎ ትንሽ ስለሆነ እና እያንዳንዱ ቀን የጭንቀት ነበር። የተንቀሳቀሰች ቀን በጣም ደስተኛ ሆናለሁ። ያልተንቀሳቀሰች ቀን በጣም mood ኤ በቃ down ይሆናል። ግን ምንድን ነው የሚሉኝ፣ እዚህ ከስር ነው የምትተኛው፣ ብዙ effective የሆነ እንቅስቃሴ አታሳይም እና ግን በቃ ደህና ናት። ለምንድን ነው የማትንቀሳቀሰው? ማለት እስከ 6 ወር ብዬሻለሁ። እንደዚህ ሞባይል ይዤ እንደዚህ ታደርገኝ ነበረ በደንብ።
ትገፋሽ ነበረ በደንብ ሆድሽ ውስጥ ሆና።
እና ምን እየሆነ ነው ብቻ በቃ እንደዚህ 13 ቀን ቆየሁ እዛ ሆስፒታል ውስጥ።
ማሰብ እችላለሁ ምን ያህል ከባድ እንደሆነ።
አወራታለሁ ማለት የሆነ ችግር እንደገጠማት ገብቶኛል። ከሆነ ችግር ጋር challenge እያደረገች እንደሆነ ገብቶኛል። ግን ደግሞ ምንም ልረዳት የማልችል ምጸልይላት ብቻ። ከዛ 13ኛው ቀን እሱ ቀን ታህሳስ 30 እስከ 7 ሰዓት ተኩል ድረስ almost ጨርሳለች። 10 kick አድርጋለች። በጣም ደስተኛ ነኝ የዛን ቀን። ከዛ የሩስ በይኔ ውረጂ እንሂድ አልትራሳውንድሽን ታይ ተባልኩኝ ማለት ነው። እሺ። ከዛ እዛ ያሉት ዶክተሮች almost ጓደኞቼ ሆነዋል። ያው sociable ነኝ እኔ፣ ለመተዋወቅ አልቸገርም። እና በቃ አንዱን እንደዚህ ሶቶ ይዤው አንዱን እንደዚህ ይዤው ምናምን እንሄድ ነው ወደ አልትራሳውንድ ክፍል። ከዛ ተኛ አሉኝ። ለመተኛቱ እንደዚህ አልችልም። Even if ሆዴ ስለሚከብደኝ ውሃው ሳምባይን ይጫናል ታውቂያለሽ፣ እና መተንፈስ ያቅተኛል ከውሃ ብዛት የተነሳ። ሰው ችግር የለም ጄሪ ወደ ጎን ሁኚ ይሉኛል። እነሱም ወደ ጎን ሁኚ ነው አልትራሳውንዱን የሚያዩልኝ። እና ከአንደኛው ዶክተር ጋር እያወራው አንዱ እያየ ነው እና notice አላረኩትም። ለካ ድምፅ አልሰማም። እኔም እያወራው ነው በደንብ አልሰማም። እዛ መጣሁ ጄሪ ምናምን ብሎኝ ሄደ ማለት ነው። ሌላ ዶክተር ይዞ መጣ። ዶክተር ይዞ መጣ። ከዛ እንዲህ እያደረገ በቃ እኮ ይሄ እኮ sign ነው ምናምን ይላቸዋል። Sign ነው የሚለው ቃል የምን sign አልኩት ማለት ባለቤትሽ ከጎንሽ ነው አለኝ። አይ አይደለም ብቻዬን ነኝ፣ ደግሞ ብቻዬን ነኝ። እናቴ ናት ክፍል ነበረች። ዶክተር ችግር አለ አልኩት። ያው ማሽኑ የሚያሳየው የ baby ሽ heart beat ቆሟል አለኝ ማለት ነው። የሆነ ready አልነበርኩ።
ያንን ለመስማት
ትጠፋለች የሚል ማለት ከዶክተር ፍቅረ ማርቆስ ጋር ምን አውርተናል። እንደሚገባ ምግቡ ማሄድላት ከሆነ የሆነ problem ሊገጥማት ይችላል። ማለት በቂ ምግብ ካላገኘች አይምሯ በበቂ ሁኔታ ላያድግ ይችላል። Something ና ከልጆቼ ጋር እንደዚህ ቁጭ ብለን ስናወራ ረጅም ጊዜ ሆኖኛል። እንትን አልጠቀምም፣ ይሄ ምንድን ነው የወሊድ መከላከያ አልጠቀምም መውለድ ስለምፈልግ እና ረጅም ጊዜ ስላላረገዝኩ ምን አስበናል ከልጆቼ ጋር ሁለት ልጆች adopt እናደርጋለን እና አንደኛዋ ሴት ናት፣ ሴት መሆን አለባት እና ደግሞ በሆነ ነገር ላይ disable የሆነች፣ ምክንያቱም እንደዚህ አይነት ህጻናትን የሚያነሳ ሰው የለም። እዚህ እኛ ማንሳት አለብን። አንድ እሱ አይነት እና አንድ ሌላ ደግሞ ወንድ ልጅ እንወስዳለን፣ adopt እናደርጋለን እላቸው ነበር። ጤነኛ ልጅ እንዳልሆነች ገብቶኛል። ትጠፋለች ለሚለው ግን ፈጽሞ አይምሮ ready አልነበረም። በፍጹም ready አልነበረም። ምክንያቱም እዛ ያለሁት anytime የሆነ ነገር happen ቢያደርግ ቀዶ ጥገና አድርገው ሊያተርፏት ነው ያለሁት ለዛ ነው።
እንደሚያተርፏት ነው
አለዚያ እዛ መኖር የለብኝም እኔ። ከዛ ግን እንደዛ ሲለኝ የሆነ ምድር ሰማይ ማለት የሆነ የሚደባለቅብሽ ነገርና ሞተሽ ነው የምትለኝ አልኩት። አይገርምም አትሞትም አልኩት። ማለት emotional ነው አትሞትም እንዴ ቀኑ ሙሉ ስትንቀሳቀስ ነበር እኮ አልኩት።
ሰምቻታለሁ።
የሴ ለካሶ ጠፍታ float ስትንሳፈፍ ነው ምትነካኝ። እኔ ተንቀሳቀሰች እያልኩ አንድ kick አንድ kick ሁለት kick እያልኩ መዘግባለሁ። ለካ float እያደረገች እየነካች
የተንሳፈፈች ነው።
በጣም ከባድ ነበረ እና አስታውሳለሁ የሆነች ጥግ ወንበር ዳር ቁጭ ብዬ 35 ደቂቃ 45 ደቂቃ ብቻ ነው የነበርኩት። ከባድ ነበር፣ በጣም ከባድ ነበር። ማለት ምንም እኔ እንጃ በቃላት ማውራት ማትገልጪው ብቻሽን የሆነች ልጅሽ የምትጓጊላት any ነገር ከገጠማት ቶሎ ሊያወጧት ተስፋ ይሰጡኝ ምናምን ናት እና ግን አሁን ሞታለች።
ማሰብ እችላለሁ።
Oh my God! ቆይ መጀመሪያ ለምን ሰጠኸኝ? ማለት ከእግዚአብሔር ጋር በቃ የዛን ሰዓት በደንብ ነው ያወራሁት እንደ ልጅና እንደ አባት።
ተስፋው
መጀመሪያ ለምን ሰጠኸኝ? ከሰጠኝ በኋላ ለምንድን ነው በሰላም እንድትወጣ ያላረከው?
ትወስዳት
ማለት ምንድን ነው አንተ የህይወት አምላክ ነህ። So የህይወት አምላክ ከሆንክ እንዴት ትሞታለች? How could? እናስ ደግሞ አንተ ረዳቴ ነህ እና መቼ የቱ ጋር ነው የምትረዳኝ? ከዚህ የከፋ ጊዜ በህይወት ያለ ወይ? ከባድ ነበር በጣም። አባቢ ጋር ደወልኩለት። መጣው ምናምን አለኝ። ደህና ነሽ ሲለኝ ደህና ነኝ አልኩት። ምክንያቱም መኪና ይነዳል።
ባለቤትሽ ቴዲ ጋር
አዎ መኪና ይነዳል። ደህና እንዳልሆንኩ ከነገርኩት ምናልባት መንገድ ላይ ምን ሊገጥመው እንደሚችል አላውቅም። ስለዚህ ደህና ነኝ ግን ናልኝ ነው ያልኩት። እያለቀስኩ ድምፄን በጣም እንትን አድርጌ ነው ያወራሁት ነው። እሱ ሲመጣ ነው ጮክ ያለቀስኩት። ልክ እሱ ሲመጣ አቀፍኩት።
ማልቀስ ጀመር።
ያኔ ነው ትንሽ relief አገኘው። እናቴ ተጨንቃለች ለካ እዛ። አለቀስኩ አለቀስኩ አለቀስኩ። Then ትንሽ relief አገኘው። ፎጣ ነበረኝ ጄሉን መጥረጊያ ለአልትራሳውንዱ በሱ ውሃ አስነክቼ ፊቴን ጠራረብኩ። እናቴን መሸኘት አለብኝ። እናቴ nerve case አላት። ስለዚህ ይሄን ነገር direct ብነግራት ልትቋቋሙ አትችልም። እዚህ እሷም በሰላም ወደ ቤት መሸኘት አለብኝ ዛሬ። የራሴን ነገር ዋጥ አድርጌ ፊቴን ጠራርጌ ሄድኩኝ። Mom ይቅርታ በጣም ቆየሁብሽ፣ ወረፋ ነበር። ምንም ወረፋ የለም ወረፋ ነበር ምናምን ብያት አቅፌ ስሚያት በይ በሰላም ሂጂ ነገ እንገናኛለን ምናምን አልኳት። አላወቀችም።
ስና
ሄደች በሰላም ማለት ነው። ከዛ ግን ቀጠለ የኔ ነገር ቀጠለ።
ማልቀስ ጀመርሽ።
ሐሙስ ታህሳስ 30 ነው ይሄ የሆነውና ማታ መጣ ዶክተር ፍቅረ ማርቆስ። በጣም አዘነ። በጣም ትሁት ሰው ነው። በዚህ አጋጣሚ በጣም ላመሰግነው እወዳለሁ። እንደ አባት ነው ማለት አቅፎ ያባበለኝ ምናምንና የጠየኩት ጥያቄ እንደምትጠፋ የምታውቁ ከሆነ እኔ እዚህ ምን ሰራ ነበረ? ለምን ሞተች? ምክንያቱም እዚህ ያለው ለምን አውጥታችሁ ሙቀት ክፍል አላረጋችኋት? በጣም በአንቺ ጉዳይ ብዙ አውርተናል ኢየሩሳሌም እና ግን ብትወጣም ሩት አታድግም፣ ተጎድታለች። የሆኑ ያልደረሳት የውስጥ case አላት። እዚህ አንቺንም መቅደድ እና ደግሞ ማስጨነቅ ማለት የማታቅፊያት ልጅ ደግሞ አይተሽ ሌላ ስቃይ። በጣም ተጠንቅቀውልኝ እንደሆነ አወራኝ። ግን ያው ማትቀበየው የለም ምንም ይሁን መሞከር ነበረበት።
አዎ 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 አዎ
ግን ነግረውኛል። Anytime ያቺ የምትሄደው ደም የምትቋረጥ ከሆነ anytime ልጠፋ ትችላለች።
ጠፋም ቀድመው ነግረውሻል።
ግን እኔ እዛ ያለሁት ያ እንዳይሆን ነው። ከቤቴ እስካልመጣ ድረስ እዛ ያለሁት ለዚህ ነው። በጣም ከባድ ነበር። ከዛ በኋላ የዛኑ ቀን ማታ ምን አይነት option አለው? ይህቺኑ ልጅሽን የሞተችዋ ልጅሽን ይዘሽ ወደ ቤት ሄደሽ normal ጊዜው ሲደርስ በምጥ ለመውለድ መምጣት አንዱ፣ ሁለተኛው ደግሞ ያለ ጊዜው የማህፀን ማለስለሻ የሚባል ነገር ተደርጎልሽ በምጥ መርፌ የሞተን ህፃን መውለድ መምረጥ ነበረብኝ።
መውለድ በጣም ከባድ ነው።
ሁለቱም ከባድ ነው። ግን ደግሞ ከማላቅፋት ልጄ ጋር ሆኜ ወደ ቤቴ ተመልሼ 2ና 3 ሳምንት መቆየት አልችልም።
አትችይም።
በፍጹም ልችለው አልችልም።
አዎ
ስለዚህ ያለኝ ምርጫ ገና ምጥ የማያውቀው ማህፀኔን እንግዲህ ተለማምዶ ማለት ነው። ቲጂ በቋንቋ ላወራልሽ የማልችለው ነው። የዛኑ ቀን ማታ ነው የማህፀን ማለስለሻ የሚባለው። ትንሽ በገባኝ ቋንቋ ማህፀናችን ያው ዝግ ነው። ይሄ ዝግ የሆነው የማህፀን ክፍል በሆነ ብረት ነገር ተፈልቅቆ ከዛ በሱ ውስጥ catheter ገብቶ የተወሰነ ከዛ በዛ catheter ውስጥ ከግሉኮስ ላይ የተወሰነ ሚሊ ውሃ ተወስዶ እዛ catheter ውስጥ ትሆናለች። ከማህፀንሽ ውስጥ ከልጁ ጋር ማለት ነው ገብታ ውሃ ነገር ይሄ የሚያክል ትሆናለች። ማህፀን ማለስለሻ ይባላል። ማመን አትችይም የህመሙን ማለት ቆይቶ ቆይቶ አለቅስ አለቅስና ትዝ ሲለኝ ለጠፋ ልጄ ሁሉ ስቃይ ይላል ውስጤ ማለት ነው።
ማሰብ እችላለሁ።
እና ህመሙን መቋቋም እንዳልችል የሚያደርገኝ ለጠፋ ልጅ መሆኑን ሳስብ
በህይወት የለችም። አዎ
30 minutes ፈጀባቸው ያንን ለማድረግ። Painful ነበር በጣም። ከዛ እሱ ቀን አደረ። Next day ራሱን የቻለ መውጣት ነበረበት። ለካ catheter ኡ ራሱ ነው ማህፀንሽን በር ገፍቶ መውጣት አለበት እና እሱ ሲወጣ ቢያንስ 2 ሴንቲ እና 3 ሴንቲ የመክፈት እድል አለው። እንግዲህ ይሄ ማህፀን አያቅም፣ ምጥ አያቅም። ምክንያቱም ገና ነው፣ ጊዜው ገና ነው። Next day በቃ ምንድነው ማዋለጃ ክፍል ተባለ። ማዋለጃ ክፍል ሄድኩኝ። ከዛ ወጣ። ምኑ ነው እንደሚወጣም አላወቅኩም። አይ አልወጣም። Okay እሱ እስካልመጣ ምንም ምጥ መርፌ አንሰጥሽም አሉኝ። እሺ በጣም ተንከባክቦኛል። በጣም የሆነ ሰዓት ላይ ሽንት ቤት ሄድኩኝ። ሽንት የለም ናት ቤት በኩልሽ ነው ሽንት። እኔ አላወቅኩም። ለካ ወጥቷል እና ሽንት ቧንቧዬን ደፍኖታል። በጣም ተጨነቅኩ ምናምንና በጣም የምትይው ነገር የለም ቷ ብላ ነገር ወጣች እና በጣም ደስ አለኝ። Okay የሆነ ሴንቲ ከፍቷል ማለት ነው። ተስፋ ነበር። አርብ ከ5 ሰዓት ጀምሮ የምጥ መርፌ ተሰጠኝ። አልከፈተም ማህፀኔ። Then ቅዳሜ ቀጠለ ማለት ነው። ትዝ ሲለኝ እንዳልኩሽ ነው ማላቅፋት ልጅ ለእሷ ነው ማለት ለዚህ ጉዳይ ነው አሁን ይህንን ዋጋ እየከፈልኩ ያለው። ከጎኔ በትንሹ ከ10 በላይ እናቶች ገብተው አምጠው እያሉ ጮኸው መጨረሻ ላይ የህፃን ልጅ ድምፅ ሰምተው ይዘው ሲወጡ ሰማለሁ። እንትኑ ቀላል አይደለም።
እንዴ!
እዛ ተኝተሽ የሆነ ሰዓት ትገባለች፣ ትጮኻለች እና ምንድን ነው የምለው፣ የኔ እመቤት ጩሂ ለምታቅፊው ልጅ ነው እላለሁ።
በጣም
ጮክ ብዬ ነው የምለው። ታዲያ አይዞሽ ጩሂ፣ ምክንያቱም እኔም ገና ልጮህ ነው ማላቅፈውን ልጅ ለመውለድ ማለት ነው። It was painful በጣም። ብቻ በዛ መንገድ ምናምን ከሌሊቱ ቅዳሜ 6 ሰዓት አካባቢ፣ 5:30 6 ሰዓት አካባቢ በቃ ዶክተር ያሳዘንኩት በጣም፣ ኢየሩስ አንድ ነገር ማድረግ አለብን፣ check ላድርገው አሁን አለኝ። እሺ check አድርገው በቃ እንሽርቷም almost እንትን ነው ሊፈስ ነው። እኔ ላፍስሰው then ከዛ በኋላ እንደዚህ የምፈልገው እኮ እሱ ነው። ግን ምን እየሆንኩ መጥቻለሁ ነው እየደከምኩ መጥቻለሁ።
ደካምሽ።
በጣም ደከምኩኝ። እኔ አልችልም። Vacuum ካለ አዘጋጅ ዶክተር፣ ምክንያቱም እኔ አምጬ አላግዝህ። ምክንያቱም ምጡ በጣም ከባድ ነው። በምጥ መርፌ ነው ማመጣው፣ በ normal ምጥ አይደለም ማመጣው። ሲቀጥል አታግዘኝም። Okay አታግዘኝም። በህይወት ሲኖር ልጅ ለመውጣትም push ስለሚያደርግ ያግዝሻል።
አዎ፣ በህይወት የለችም ልጅሽ።
በህይወት የለችም፣ አታግዘኝም። የኔ effort ነው። ስለዚህ አልችልም፣ ደክሞኛል። ከቻላችሁ CS አልኩኝ። አናደርገውም አሉ። ጎበዝ ነሽ ትወልጃለሽ ምናምን። ከሌሊቱ 5:30 ምናምን 6 ሰዓት ላይ ወለድኩኝ ማለት ነው። You know what? አንዴ የእንሽርቷን ብዛት ልነግርሽ አልችልም። ዶክተሩ እስኪደነቅ እኔ እንዲህ በህይወት አይቼ አላውቅም።
በጣም ብዙ ነበር።
በጣም ብዙ ነው። ስትወጣ ዶክተር ልጄ ናት አልኩት። አዎ የሩስ congra አለኝ ማለት ነው። ማለት በቃ ወታል መውለዴ።
መውለድሽን። አዎ
ከዛ ግን you know what እንትን አደረኩኝ፣ ተስፋ አደረኩ፣
በህይወት ልኖር።
ድምፅ ተስፋ አደረኩ። ያው እግዚአብሔርን ስናምን እዛ ድረስ የምናምነው ጌታ ሆይ ማለት ሳይንስን እኮ ዜሮ ታደርጋለህ አንተ ሳይንስን ዜሮ ታደርጋለህ።
አዎ ትክክል ነሽ።
አልትራሳውንዱ እንዲህ ብለው ሊሆን ይችላል፣ ግን አንተ ትችላለህ። በቃ እስከ መጨረሻው ጠበኳት እና ድምፅ የለም። Okay she's gone። ከባድ ነበር። ከዛ በቃ ዋጥ አደረኩት። ከዛ በጣም በቃ መጨረሻ ተስፋ የቆረጥኩት አነሳቻት ነርሷ፣ እንደዚህ ጠቀለለቻት። ልክ እንዲህ ስታነሳት ላያት እንደዚህ አልኩ ማለት እንዳ ላያት ቶሎ ዝቅ አደረገችብኝ። ከወገቧ በታች ነው ያየኋት actually። ከዛ በቃ ጠቀለለቻትና እንደዚህ ይዛት ስትሄድ ነው ያቆምኩት ተስፋ ማድረግ። It was painful በጣም
ከባድ ነው።
በጣም ከባድ ነው እና ሄደች ማለት ነው። ከዛ like በዚህ መንገድ ነው ያለፈው እና አንዳንዴ በቃ እንደዚህ ይሆናል። በወቅቱ ማልቀስ ነው አማራጭ ያደረኩት። ልብስ መቀየር አልፈለግኩም። እንሽርቷ ከመብዛቱ የተነሳ almost ፀጉሬ ሁላ በስብሷል ከኋላ። ምንም እንዳትቀይሩልኝ just አልብሱኝ፣ ጠቅሉልኝ አልኳቸው። ያው እኛ ሀገር አይፈቀድልሽም እንድታለቅሽ፣ ግን ማልቀስ በጣም ጥሩ ነገር ነው። የተወሰነ relief ይሰጥሻልና በቃ ማንም አይሰማኝም። አለቀስኩ አለቀስኩ አለቀስኩ። Then 10 ሰዓት አካባቢ ተነሳው እጠቡኝ አልኳቸው። ተጣጠብኩ ምናምን ልብሴን ቀየርኩ ጨረስኩኝ።
አዎ
ማለት በቃ አለቀ። That's it። አሁን ጎበዝ ነው መሆን ያለብኝ። By the way ምንም ነገር happen ሲያደርግ ከደጅ ተስፋ ማድረግ የለብንም የሆነ ነገር ያግዘናል ብለን። በቃ እኔ ነኝ ጎበዝ መሆን ያለብኝ።
ከውስጥ ነው።
አሁን no one's ሊረዳኝ የሚችል ሰው አባቢ ከኔ ጋር ነው አብሮኝ ነው። ግን even if እሱ understand አያደርገውም what I felt፣ የሚሰማኝን ስሜት የሚወደኝ ባሌ አብሮኝ ያለው ባሌ እንኳን አያውቀውም። So ቶሎ ማገገም ነው ያለብኝ። ከዚህ ቶሎ ነው መውጣት ያለብኝ እና ለእኔ እኔ ነኝ ያለሁት። እግዚአብሔርን አኮረፍኩት፣ literally አኮረፍኩት። በቃ አንተ የለህም ትተኸኛል። ልብስ የለበስኩ ምናምን። እንትን ጠዋት ሲመጣ ዶክተሩ ቁጭ ብዬ ፀጉሬን እየሰራው ነበር።
Okay።
Seriously ማለት አልጠበቀም። Yeah ዶክተር that's it በቃ አለቀ እኮ አሁን ወደ ቤቴ ነው መሄድ የምፈልገው።
ተጽናናሽ ማለት ነው።
አልተጽናናሁም፣ ግን የሆነ ከእግዚአብሔር ጋር መኳረፍ የሆነ ነገር ሲያስጠላሽ የለም ነገር አለሙ ሲያስጠላሽ እና ምንም ማድረግ መቀየር የማትችው ነገር ሲሆን በ life ሽ ማለት ነው።
አኮረፍሽ ፈጣሪ።
እና ልክ ከሆስፒታሉ ስወጣ ነው ባዶ እጄን እየወጣሁ እንደሆነ የተሰማ። መኪና ውስጥ ስገባ then ወደ ቤት ሲሄድ አይ ኬንት፣ በቃ የዛን ሰዓት አልቻልኩም። ማለት ልትወልጂ ገብተሽ ባዶ እጅሽን በ pain ምናምን oh my God ከባድ ነው።
ከባድ ነው።
ገባሁ፣ ተኛው።
ከባድ ነው።
ሳምንት አካባቢ ስልኬን ዘጋሁ። ከባድ ነበር ቲጂዬ። ግን በቃ እግዚአብሔር መልካም ነው የሚለው ቃል በቃ መታረቅ የጀመርኩት ከአራተኛው ቀን በኋላ ነው። ባለቤቴ ይጸልይልኛል ምናምን፣ አሜን አልልም፣ seriously አልልም። ለምን አሜን የምለው ማለት ኩርፊያ።
አዎ ከፈጣሪ ጋር
በኋላ ግን በቃ አማራጭ አይደለም። እግዚአብሔር ሁሌ ለልጆቹ የተሻለውን ነው የሚያደርገው የሚለው ነገር convince አደረግ። በእርግጠኝነት በእኔ ሀዘን እግዚአብሔር entertain አያደርግም እና ደግሞ አቅም አጥሮትም አይደለም። ግን this is በቃ የተሻለው ይሄ ነው ለእኔ። ሩቴ ብትመጣና ጤነኛ ያልሆነች እቤት አብራኝ ቁጭ የምታስደርገኝ ብትሆን ውስጥ ያለው የመሮጥ ውስጥ ያለው ራዕይን achieve የማድረግ ነገሬ collapse ያደርጋል ማለት ነው፣ ይቆማል ማለት ነው። እና በቃ እግዚአብሔር ሆይ እንግዲህ እንድሮጥ ፈልገሃል ማለት ነው። ማለት ሊከብድ ይችላል፣ ግን ምረኸኛል ማለት ነው። በቃ ያንተ የምህረት መንገድ አንዱ መልክ ይሄ ሊሆን ይችላል በሚለው ወሰድኩ ማለት ነው። እና ቲጂዬ የነበረው ክስተት ይሄን ይመስላል።
በጣም ማለት እኔ ልጆች ስላሉኝ በጣም ስሜትሽ በደንብ ነው የሚገባኝ።
Yeah.
ከሌላው አንድ የሰማሁት ነገር ለየት ያለብኝ ነገር ከጋንዲ ሆስፒታል ስትወጪ ማስታወሻዎችን ላይ ጽፈሻል፣ የሚቀመጡ አስተያየቶች ላይ እንዲሁም ደግሞ በቃላትም ይመስለኛል ባለሙያዎችን አግኝተሽ አመስግነሽ ነው የወጣሽው እና በጣም ብዙ እኔም ስሰማ ደንግጫለሁ። ምክንያቱም አንድ እናት በሰላም ተገላግላ ጤነኛ ልጅ አቅፋ ስትወጣ ሁሉንም ከላይ ጀምሮ እስከታች ካሉ ሰዎች ድረስ አመራሮች ጀምሮ ወይንም የሕክምና ተቋሙ ሰራተኞችን ያመሰግናሉ። አንቺ ግን ልጅሽን አጥተሻል፣ ስም አውጥተሽላታል ቀድመሽ እንዳልሽኝ ልጆችሽ በጣም ይጠብቁ ነበር ቀደም ሲል ስናወራ እንደነገርሽኝ እና ያንን ነገር ሁሉ አጥተሽ ግን በጣም አመስግነሽ ወጣሽ እና እርግጠኛ ነኝ ብዙ ሰዎች ብዙ አስተያየት ሰጥተዋል።
ሰጥተናል።
ፌስቡክም ላይ እንደዚህ አይነት ነገሮች ተጽፈዋል ስለ አንቺ። እንዴት አደረግሽ? እንዴት አቅም አገኘሽ?
አራተኛው አምስተኛው ቀን ይህን ነገር ማሰላሰል ጀመርኩ። ማለት በባህሪ አመስጋኝ ነኝ። Especially service የሚሰጡ ሰዎች በጎ ነገር ሲያደርጉ ካየው ቦርሴ ውስጥ እቃ ነው የምፈልገው፣ gift የምሰጣቸው፣ እስክሪፕቶም ካለ thank you እላለሁ። ማለት ለሰጣችሁት service thank you እላለሁ። ለእኔ አይደለም፣ ሰዎችን ሲያግዙ ባይ እንዲህ ነኝ፣ thank you ማለት እወዳለሁ። እና አራተኛው ቀን በኋላ መጽናናት ጀመርኩ። Then በሳምንቱ ሰኞ ቀን ሄጄ check መደረግ ነበረብኝ። እንዴት ነው ያለሽ፣ ደህና ነሽ የሚለውን ዶክተሬን ቀጥሮኝ ነበር። ሄድኩኝ፣ check አደረገኝ። በጣም ደህና ነኝ። ከዛ ፎቶ እንነሳ አልኩት ማለት ነው። እሺ ያለኝ፣ እንዳጋጣሚ በቃ ቆመ፣ ተነሳው ፎቶ። ከዛ ግን ከሳምንት በኋላ ማለት ነው ማመስገን አለብኝ። ምክንያቱም ይሄ ዶክተር በዛ ሁኔታሽ ውስጥ ሆነሽ የሚቆጣሽ take care እንደማያደርግሽ እያሰብሽ ካለሽ ከባድ ነው። እና በቃ ይሄ like በጣም caring ነው የነበረው።
ከላው
እና ከፋይልሽን ወደዛ ወደዚህ የምታደርገው ሴት ጀምሮ፣ ስገባ ካገኘኋት ሴት ጀምሮ ስማቸውን እየጻፍኩ እያንዳንዱን አመሰግናለሁ። Thank you so much ላረጋችሁልኝ ክብካቤ አመሰግናለሁ። በቃ ማለት ልጄን አጥቻለሁ በእናንተ ምክንያት። ህይወትን የሚሰጥ እግዚአብሔር ነው። ጋንዲ ውስጥ 1 ኪሎ ያልሞላ ልጅ ተወልዶ አድጓል። ስለዚህ የመኖርና ያለመኖር ጉዳይ በእግዚአብሔር እጅ ነው። ገብቶሻል አይደል? ማለት እኔ እንዲህ ነው thank you ማለት አለብኝ ብዬ ጻፍኩ ማለት ነው። ጻፍኩና እንኳ ታብራ page ላይ ነው የእሱን ፎቶ አብሬ አድርጌ ሌሎቹ ስለሌለኝ አድርጌ ይህን ጽሁፍ ጻፍኩኝ።
ሩት ባትኖርም በህይወት ግን አመሰግናለሁ፣ ለፍታችኋል።
ባትኖር ስላረጋችሁልኝ እንክብካቤ አመሰግናለሁ። የምትችሉትን አድርጋችሁ። በዚህ ሁሉ ውስጥ የሆኑ ሆኑ የሚያሳዝኑ ልክ ያልሆኑ ነገሮች ስለሌሉ አይደለም፣ ግን ብዙ በጎ ነገር አለ። በትንሹ ነገር ማጠልሸት ትልቁን ነገር ትክክል አይደለም። ፔጁ ላይ ለጠፍኩ ማለት ነው። ከዛ እሱን አንስቶ ዶክተር የራሱ ላይ share አደረገው። ከሱ ላይ ሐኪም page ወሰደው።
ሐኪም page okay።
ከሐኪም page ላይ ጌጡ ተመስገን ወሰደ።
በዚህ ምክንያት በጣም ብዙ ሰዎች ጋር ደረሰና መነጋገር ማለት ሰውን የገረመው
መነጋገሪያ ሆና ልጄ ሞታለች ግን አመሰግናለሁ።
እንዴት ሆነ፣ how could፣ እንዴት ቻለች የሚለው ነገር በጣም ሰውን አነጋገረ። እኔ ሰው እንዲያነጋግርም አይደለም፣ እንዳልኩሽ ነው፣ በባህሪዬ thank you ማለት ወዳለሁ፣ አይደለም ለእኔ ተደርጎልኝ ለሌሎችም። እና የሚገርምሽ በጋንዲ በዚህ ሁሉ አመታት ታሪኩ በዚህ ደረጃ ተመስግኖ አያውቅም። እና ለተወሰነ ቀን በጣም በቃ ተነቃቁ። ታውቂያለሽ ሰራተኞቹ፣ የሕክምና ባለሙያዎች ሁሉም በቃ ከጥበቃው ጀምሮ ማለት ለካ የሚያመሰግነንም አለ የሚለው ነገር ቀላል አልነበረም።
የሕክምና ባለሙያዎች ተነቃቁ።
እና በዚህ ምክንያት እንደውም ባለፈው ፕሮግራም ነበራቸው፣ እዛ ላይ ክብር እንግዳ አድርገውኝ ንግግር እንዳደርግ እና እዛም በቆየሁባቸው ጊዜያቶች ለእንቋ ዘመድ እንሁናት የሚል ፕሮግራም አለኝ፣ የበዓል ቀን እየዞርኩ የምሰራው።
ምንም ጥያቄ የለውም።
እና እዛ ሆኜ ያየኋቸው ክፍተቶች ስለነበሩ አስተባበርኩና ገናን ከወለድኩ በ15 ቀን ሳይሞላኝ ሄጄ ገናን ከነሱ ጋር ነው ያከበርኩትና በዚህም ሰርተፍኬት ሰጡኝ ማለት ነው።
ገርም ነው፣ ገርም ነው።
እና ምን ልልሽ ፈልጌ ነው፣ ማመስገን በጣም ጥሩ ነገር ነው። እኔ አመስጋኝ ባልሆን ዛሬ 2 ወር ከ15 ቀን ምናምን ቢሆነኝ ነው ዛሬ ይህ ነገር እኮ።
አዎ ትክክል። ብዙ አይደለም።
እና
አዎ ቀኑ
ማመስገን ውስጥ ድል አለ። ማመስገን ውስጥ መጽናናት አለ። ልቆዝም ብል ቆዝማለሁ። ዛሬም ካልጋይ ማለት አሉ ልክ እንደኔ የተጎዱ ካልጋቸው መነሳት ያልቻሉ፣ አመት 2 አመት አስቆጥረው ራሳቸውን በጣም በቃ frustrate አድርገው ብዙ ነገር የሆኑ እህቶች አውቃለሁ። በጣም ጥሩ ነገር ማመስገን ነው፣ መቀበል ነው።
መቀበል
በቃ አንቀይረው አንቀይረው።
አይቀየርም ውጤቱ።
It's past።
ትክክል።
ሩትዬ አሁን ከኔ ጋር አይደለችም፣ እኛ ቤት የለችም። እኛ ቤት የአልትራሳውንድ ፎቶዋ ብቻ ተለጥፏል። ሁሌ እናያታለን። የቤተሰቡ አካል ናት። በቃ ከኛ ጋር አንድ ቀን እናገኛታለን በትንሳኤ። አሁን ግን የለችም። ይሄ እውነት ነው። እውነቱን መቀበል በጣም strong ያደርግሻል። ለምን መልስ አናገኝ? ለምን ካልን መልስ አናገኝም። እና ለምን ብዬ ምን መልስ ልስጥ ላይሙሬ? መችለታ ትንሿ ልጄ መጣች። ሌሊት ሌሊት መታ እየዬ ምን ሆንሽ ዮሐና? ሩት ናፈቀች።
ጠብቃት ነበር።
ተቃቅፈን በጣም በጣም ትምህርት ቤት ስትሄድ ስማት ነው የምትሄደው። ታወራታለች፣ ስትንቀሳቀስ ትሰማታለች። ቁጭ ብለን ሌሊት ተቃቅፈን ማልቀስ ረጅም ደቂቃዎች አለቀስ እና ለምን ሞተች? በቃ እግዚአብሔር ሆይ deal አርጋት፣ ይሄን መመለስ አልችልም። ስለዚህ ለዚች ብላቴና በሚመጥን በሚገባት መንገድ አንተ አውራት። ምን መልስ ልሰጣት ትችላለህ? አይኬን እኔም ለምን አልልም፣ ለምን ብል አላቆምም፣ መልስም አላገኝም።
ህመሙም አይቆምም፣ መልስም አይገኝም።
ቁስሉ ያገረሸ ይሄዳል። ገብቶሻል? ስለዚህ እንደዚህ የገጠማቸው ብዙ እህቶች እንዳሉ ልክ ፌስቡክ ላይ ሳወጣው ብዙ ስልኮች፣ ብዙ አስተያየቶች ምናምንና በዚህ አጋጣሚ አንድ ፕሮግራም አዘጋጅቻለሁ አሁን በቅርቡ የሚደረግ፣ ልክ እንደኔ ልጆቻቸውን በእርግዝናቸው ጊዜ ያጡ እህቶች ሴቶች ኑ እናልቅስ፣ ኑ ይውጣልን፣ ኑ እናውራ።
ትክክል ነው። በጣም በጣም ብዙ ሰው እሺ እናውራው
ምክንያቱም ባባና እኔ ብናወራ ይሰማኛል እንጂ መልሶ አያወራኝ፣ አያውቀውም ስሜቱ።
ስሜቱን አያውቁም።
እኔና ይህቺ ሴት ግን እንግባባለን፣ pain ኡን እናውቀዋለን። Even if የወለደች ሴት እንኳን አታውቀውም። የወለደች ጤነኛ ልጅ ወልዳ ያቀፈች ሴት ይህን ስሜት አታውቀውም፣ በፍጹም አታውቀውም።
ትክክል ብለሻል። አዎ
እና በዚህ አጋጣሚ እንቋ ታብራን page follow ቢያደርጉ እና ስልኬም contact እዛ አስቀምጫለሁ እና join ማድረግ የሚፈልጉ ሰዎች next week ወይ 15 ቀን ነው የምናደርገው፣ እንዲመጡ፣ እንድንጫወት፣ እንድናወራ፣ እንዲወጣልን pour out እንድናረግ ስሜታችንን። ለምን እኛ ሀገር የማልቀስ እንትን የለንም። ስታለቅሽ በቃ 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 ነው የምትባዩ። No፣ እና ኑና እናልቅስ፣ ያልወጣላችሁ እኔም የቀረኝ ስላለ ኑና እናልቅስ፣ ኑ ይውጣልን፣ ኑ discuss እናድርግ። በማውራት ውስጥ አንቺ እንዴት ተጽናናሽ፣ አንቺ እንዴት ተጽናናሽ ውስጥ መድኃኒት አለ፣ ፈውስ አለ።
አዎ መድኃኒት አለ። ትክክል።
እና በዚህ አጋጣሚ ይህንን ላንሳ ብዬ ነው።
በጣም በጣም ቆንጆ ሀሳብ ነው። እኔም እጋራዋለሁ። እርስ በርሳችን የምንደጋገፍበት እንደዚህ የቡድን ስራ በጣም ያስፈልገናል።
ትክክል።
እንዳልሽው እኔም በስራ አጋጥሞኛል። በራቸውን ዘግተው የሚያለቅሱ ልጆቻቸውን ያጡ በእርግዝና ወቅት ከእርግዝናም ውጪ በቅርብ ጊዜ አንድ ሴት ደውላልኝ እንደዛ ብላኝ ነበር። የ7 ዓመት ልጄን አጣው ብላ በቅርብ ጊዜ አውርታኛለች። እና ያደጉም ልጆች ያጣን እናቶች አለን እና ማጣትን ህመምን በዚህ process የምናደርግበት መሆን መኖሩ እኔም በጣም በራሴ በጣም ማበረታታውና ይደግ ይብዛልን የምለው ነገር ነው። እንደ መጨረሻው ጥያቄ የሚሆንልኝና በዚህ ውስጥ ባለቤትሽ ነበረ የነበረውን ነገር በጣም ትስስራችሁን እኮ ስለማውቀው ነው፣ በጣም ቅርበታችሁን እና አንዳንዶቹ እንዲያውም ያው ይቀልዳሉ በሁለታችሁ ቅርበትና ያው የቴዲና ያንቺን ቅርበትም ከውጭም እንዲሁ ተመልክተንም የምናውቅ ሰዎች ስላለን ማለት ነው። እና በዚህ ውስጥ የነበረው ነገር የእሱ ምን ያህል ከጎንሽ ቆመ? Pain ኡ ላይገባው ይችላል፣ ግን በገባው መጠን ባወቀው መጠን ምን ያህል አግዞሻል? በዚህም አጋጣሚ መልእክት ብታስተላልፊልን ባሎች እንዴት ይረዱ እንዲህ አይነት ነገር ለመሰለሽ እኛ ሀገር ገና ያልተወለደ ልጅ ወይንም ገና ሲወለድ ካለፈ አታውቂውም ነው ተብሎ የሚታሰበው። አላጠባሽው፣ አላቀፍሽው፣ አላጠብሽው ገላውን እና ምን ችግር አለው በቃ ታየው፣ ይሄን ቀለል አድርጊው፣ ፈጣሪ ሌላ ይሰጥሻል ነው የሚባለው። እና ምን ያህል ነበረ የእሱ እርዳታ? ለባሎችም በዚሁም አብረሽም አስደግፈሽ መልእክት ብትሰጪን።
ባባዬ ያው ባባ ነው የምለው።
አዎ ባባ።
ባባዬ ብዙ ነገር normally still ነው እኔ ጓደኛ የለኝም። Still ነው እሱም ጓደኛ የለው። ጓደኛማቾችም ነን። ባለትዳር ባልና ሚስት ምናምን ሳይሆን ወደ friendship አድጓል፣ ወደ ጓደኝነት አድጓል።
Intimacy አለ፣ ወደ ጓደኝነት በጣም የእናንተ evolve አድርጓል።
በጣም ከእንትን ወደዚህ ከባልና ሚስት ወደ ጓደኝነት። እና ባባዬ በጣም ማለት ይሄ ጊዜ እኔ እንደውም እሱ እኔን treat እኔ ምን አስብ ነበረ ከሆነ ጊዜ በኋላ እሱስ ብዬ ማሰብ ጀመርኩ። ባባ በባህሪው አያለቅስም። ያደገበት አስተዳደግ ራሱ aggressive እንዲሆን አድርጎታል። ማለት ይሄ ራሱን ማከም ራሱን ያደገበት መንገድ ነው። ብቻው ለረጅም ጊዜ ይኖሯል።
አያለቅስም። ብዙ ጊዜ በልምዱ ሀዘኑ በማልቀስ አይገልጽም።
አያለቅስም እና አይገልጽም እና ያ ያሰጋኝ ነበር። ከኔ በላይ እሱ ያሰጋኝ ነበር። ምክንያቱም ካልሽ 24 hours ከኔ ጋር ነው፣ ከኔ ጋር ነው፣ የትም አይሄድም። Even እኔ አሁን ስወልድ የሚያርሰኝ እናቴ አታርሰኝ። ሁለቱንም ስወልድ ባሌን ያረሰኝ።
ባለቤትሽ ነው ያረሰሽ ሁለቱንም ልጆች?
ሁለቱንም ልጆች። አይጥመኝም፣ ሌላ ሰውም ቢሆን አይጥመኝም። እሱ እንደሚሆንልኝ አይሆንልኝም። እና በዚህም ጊዜ ልክ እንደዚህ የእሱን ህመም ቁስል ተሸክሞ እኔን ነበር treat የሚያደርገው። እኔን ያርሳል፣ እኔን emotion ኤን ያግዛል፣ ያወራኛል፣ ይጸልይልኛል፣ ይመክረኛል። Normally mentor ኤ ነበር ሳላገባውም በፊት።
አዎ።
ስለዚህ button ኦቼን ያውቃቸዋል። የቱ የቱ ጋር ቢነካካኝ ያውቀዋል።
ሚስጥሩን ያውቀዋል።
እና በጣም close መሆናችን ጠቅሞኛል። ሚስትም የምትፈልገው የባሏን አብሮነት ትክክሉም እሱ ማለት አብረው መሆናቸው ውስጥ ያለ ነገር አለና please ባሎች እንደው ከተወለደ በኋላ እንደውም ከመወለዱ በፊት እያዞራችሁ አማረኝ የምትለውን ነገር ሁሉ የምታረጉላትን ከሱ እንደውም ትንሽ ቀነስ አድርጉና ከወለደች በኋላ ቢደረግላት ያ treatment በቃ አለቀ የምንለው አይደለም።
በጣም በጣም ልክ ነው። በጣም በጣም ትክክል
እዛ ጋር ከዛ ጊዜ በኋላ ደግሞ ሌላ ነገር አለ። ይሄኛው excitement ነው፣ ይሄኛው ግን problem ነው በራሱ።
ትክክል። በጣም
Disorder ኦች ብዙ አሉ፣ ብዙ change ኦች አሉ።
በጣም የ postpartum depression ም ጨምሮ ይመጣል።
በጣም በጣም። እና ባሎችዬ please ከሚስቶቻችሁ ጎን ሁኑ፣ emotion ኣቸውን አዳምጡ። የሚበሉትን ነገር ጥሩ ነው ማቅረቡ፣ የሚያስፈልጉትን ቁሳቁሶች ማቅረቡ በጣም ጥሩ ነው፣ ግን emotion ን አይተካም።
ትክክል።
Emotion ን አይተካም። እና please በሚስቶቻችሁ ጎን ቁሙ። Specially የኔ አይነት case ለገጠማቸው ደግሞ special care ያስፈልጋቸዋል። ልትጎብዙላቸው ይገባል። የእነሱም emotion ይጎዳል። By the way እንግዲህ ባባዬም በዚህ አጋጣሚ በጣም ነው ማመሰግነው። የኔ ጓደኛ፣ የኔ ባል፣ የኔ ሁሉ ነገር፣ I love you so much። እና ሁሉ የኔ እዚህ ጋር መድረስ ትልቁን ድርሻ ከእግዚአብሔር በታች የሚወስደው እሱ ነው። ቤተሰቦቼ ያደግኩበት መንገድ አለ፣ እናት አባቶቼ፣ እህቶቼ የቀረጹኝ መንገድ አለ። ግን የባሌን ያክል አይደለም፣ የባሌን ያክል አይደለም። እና thank you so much የዚህ አይነት personality እንዲኖረኝ ብዙ ደክሟል፣ ብዙ ለፍቷል እና ብዙ የምታዩ strengths ከሱም የተማርኩት ነው፣ ከሱም ያገኘሁት ነው፣ ከሱም ያገኘሁት ነው።
ጥንካሬው ይሄ ነው።
እና thank you ለማለት እወዳለሁ ትዬ። መጨረሻ ግን የዚህ ፕሮግራም ዋናው ዓላማ ማመስገን ስለሆነ አመስጋኞች አይደለንም እውነት ለመናገር እና ማመስገን ጥሩ ነገር ነው።
እሺ።
ብዙ በጎ ያልሆኑ ነገሮች ቢኖሩም በበጎ ነገር ማመስገኑ እነዛን በጎ ያልሆኑ ብዙዎቹን መቀነስ ይቻላል። ሰው ሲመሰገን ይነዋት አዲስ አቅም ያመጣል። ትንሽ አንድ ቃል ነው የምንሰጠው፣ እሱ ውስጥ ግን ይበተናል። በጣም ብዙ ነገር ነው የሚሆነው።
ብዙ ይወጣል።
Emotion ኡን ይነካዋል፣ ብዙ ነገሩን ይነካዋል። እና አመስጋኞች ልንሆን ይገባል። ብዙ በጎ ነገር አለ።
በጣም ኢየሩሳሌም ነጋሽ የቀድሞ የሴቶች ብሔራዊ ቡድን እግር ኳስ አይደል?
Yes.
እግር ኳሷን ረስቻት፣ ብዙ ያው እግር ኳስ ተመልካች ስላልሆንኩኝ።
አይፈርድብሽም።
ስለዚህ የሴቶች እግር ኳስ አይደለ ብሔራዊ ቡድን አምበል እንዲሁም ደግሞ የእንኳን ታብራ መስራችና ዳይሬክተር፣ እኔ በጣም እጅግ አድርጌ ነው ማመሰግንሽ። የ personal experience ሽ ወይም የግልሽን ያሳለፍሽውን ውጣ ውረድሽን፣ ህመምሽን ለእኛ ለእናቶች፣ ለሴቶች፣ ለባሎች ደግሞ ስላካፈልሽን እጅግ አድርጌ አመሰግናለሁኝ። ለተመልካቾቻችንም የምናስተላልፈው መልእክት እንዲህ አይነት ነገር initiative ጀምረሻል አይደለም? እናቶች ልጆቻቸውን ከወሊድ በፊት ያጡ እናቶች፣ ከወሊድም በኋላ የሚያጡም እናቶች ሊሆኑ ይችላሉ። ተሰባስበን እናውራ፣ ህመሙ ይቀንስልናል፣ እንነጋገር የሚል ፕሮግራምም አዘጋጅታለች። እንደውም በቅርቡ ይመስለኛል አንድ ፕሮግራም አለ የምትሰባሰቡበት። ስለዚህ ኢየሩሳሌም ነጋሽ በዚህ ስልክ ቁጥር አግኝታችሁ እናቶች ከእሷም ጋር ማውራት ከእሷም ጋር አንድ ላይ በጋራ ሆናችሁ እርስ በርሳችሁ መጽናናት ትችላላችሁ ለማለት ፈልጋለሁኝ። ጄሪ እጅግ አድርጌ ነው የማመሰግነው በድጋሚ እዚህ ድረስ መጥተሽ ስላካፈልሽን እኔም አመሰግናለሁኝ።
Thank you so much.
ቅዳሜ ከሰዓታችን ይቀጥላል። መልካም ቆይታ።
ኢቢኤስ HD፣ ኢቢኤስ ሲኒማ፣ ኢቢኤስ ሙዚቃ የኢቢኤስ ሶስት ቻናሎች ናቸው። እነዚህን ቻናሎቻችንን በአዲስ አማራጭ በሮኩ ቲቪ ይመልከቱ፣ ይደሰቱ፣ subscribe ያድርጉ። በሙዚቃ ዘና ማለት ሲያምሮ አዳዲስ የሀበሻ ቪዲዮ ክሊፖችን በኢቢኤስ ሙዚቃ ቻናል ምርጥ ምርጥ ዘፈኖች ያገኛሉ። በኢቢኤስ HD ቻናል ተወዳጅ የሆኑ ዕለታዊና ሳምንታዊ የቁም ነገርና የመዝናኛ መሰናዶቻችንን መርጠው መከታተል ይችላሉ። ልዩ ልዩ ዘውግና ታሪክ ያላቸው ኢትዮጵያዊ ፊልሞች እንደ ልቦ በሚያገኙበት ኢቢኤስ ሲኒማ ቻናላችን ደግሞ የፊልም ፍላጎቶን ማርካት ይችላሉ። እነዚህን ሁሉ በአዲሱ አማራጭ በሮኩ ቲቪ መከታተል ይችላሉ። ሮኩ ቲቪ በአቅራቢያው ከሚገኝ እንደ ቤስት ባይ ካሉ ኤሌክትሮኒክስ መሸጫ መደብሮች አሊያም ከኦንላይን ኢንተርኔት ተገበያይተው በኢቢኤስ ሶስቱም ቻናሎች ለ24 ሰዓት የሚተላለፉትን የምትመርጧቸውን የምትወዷቸውን ዝግጅቶቻችንን መከታተል እንደምትችሉ ስናሳውቅ በደስታ ነው። ተጨማሪ መረጃ ካስፈለገዎ ድረገጻችንን www.ebstv.tvን ይጎብኙ። ኢቢኤስ።